عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን የቡኻሪ አሐዲሶችን ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ አሐዲሶች የተወሰኑትን ይዤ ቀርቤያለሁና ሁላችሁም በጥሞና ተከታተሉልኝ ኢንሻአላህ። የዛሬው ሐዲስ ከሌሎቹ ሐዲሶች ለየት ያለ ነው። ሁለት ርዕሶች ነው የምናየው። አንደኛው ሶላት አልኸውፍ ነው። ሁለተኛው ዒደይን፣ ሁለቱ ዒዶች እንዴት እንደሚሰገዱ ነው የምናየው። صلاة الخوف صلاة سببها الخوف أو صلاة تؤدى في حالة الخوف፣ በፍርሃት ሰዓት የሚሰገድ ሶላት። ሱብሓነላህ። አላህ አምን አላህ ያምጣልን፣ ሰላም አላህ ያምጣልን፣ ሰላም አላህ ያድርገን። ሰላም ሲጠፋ እንኳን ሌላው ላይ አይደለም ሶላት ላይ እንኳን ተጽዕኖ ያሳድራል። ሰላም የሌለበት ሶላት እንደ ሌሎቹ ሶላት በጡመእኒና በተረጋጋ በሰላም አይሰገድም። እርግጥ አልሐምዱሊላህ አላህ ሁሉ ነገራችንን የሚያውቀው ጌታ አላህ በሰላም ጊዜ እንዴት መስገድ እንዳለብን፣ በፍርሃት ጊዜ እንዴት መስገድ እንዳለብን ቁርአን አውርዶ ደንግጎልናል። ዛሬ የምናየው ኪታቡል ኸውፍ ነው። 12ኛ ቁጥር ነው። ጁሙዓ 11፣ ሶላቱል ኸውፍ 12፣ ኪታቡል ዒደይን 13። እነዚህን ነው የምናየው ዛሬ ሁለቶቹን። ጁሙዓን ባለፈው ትምህርት ላይ ጨርሰናል። ባቡ ሰላቲል ኸውፍ፣ የፍርሃት ሰላት። የፍርሃት ሰላት እንዴት ነው የሚደረገው? ዓብዱላህ ብን ዑመር ይህ በግልጽ ይህንን የኸውፍ ሰላት ነግረውናል። عن عبد الله بن عمر رضي الله عنهما قال: غزوت مع رسول الله صلى الله عليه وسلم قبل نجد، قبل نجد، فوازينا العدو فصاففنا لهم، فقام رسول الله صلى الله عليه وسلم يصلي لنا، فقامت طائفة معه وأقبلت طائفة على العدو، وركع رسول الله صلى الله عليه وسلم بمن معه وسجد سجدتين، ثم انصرفوا مكان الطائفة التي لم تصلي، فركع رسول الله صلى الله عليه فجاءوا فركع رسول الله صلى الله عليه وسلم بهم ركعة وسجد سجدتين ثم سلم، فقام كل واحد منهم فركع لنفسه ركعة وسجد سجدتين. صلاة الخوف እንዴት እንደተሰገደ ዓብዱላህ ብን ዑመር በግልጽ በዚህ ሐዲስ በይፋ በማያሳስት ሁኔታ አስተምረውናል። ዓብዱላህ ብን ዑመር ምንድን ነው የሚሉት? ከረሱል ጋር ዓለይሂ ሰላቱ ወሰላም ወደ ነጅድ አካባቢ ሄደን ነበረ፣ ዘምተን ነበረ። ነጅድ ይሄ ወደ ሪያድ እና መሰል አገሮች ነጅድ ይሉታል። ፈዋዘይነ ልዓድው፣ መካከል ጠላት ፊት ለፊት ቀረብነ፣ ተቅጣጨነ። ፈሳፈፍና ለሁም ሰልፍ ሰራንላቸው እንደዚህ ከጠላት ጋር ለመገናኘት። ያ አላህ ሰልም ያ ረብ። ፈቃመ ረሱሉላህ ሰለላሁ ዐለይሂ ዩሰሊ ለና፣ እኛ እንደዚህ ሰልፍ ሰርተን እነሱ ጋራ ማዶ ለማዶ እየተጠባበቅነ ሶላት ደረሰ። ነቢ ሰለላሁ ዐለይሂ ወሰለም ሊያሰግዱን ሶላት ጀመሩ። ፈቃመት ጣኢፈቱ መዐህ ወአቅበለት ጣኢፈቱን ዐለ ልዓድው። የሆነ ለሁለት ቡድን ተከፈልንና አንደኛው ቡድን ከነቢዩ ጋር ሶላት ጀመረ፣ ሌላው ቡድን ደግሞ ጠላቱ ፊት ለፊት ሆነ። ለምሳሌ ቂብላው እንደዚህ ቢሆን ጠላቱ በዚህ በኩል ያለ ከሆነ ሌላው ከነቢዩ ጋር የተወሰነው ወደ ነቢዩ ጋር እንደዚህ ሲሰግድ ሲጀምር ኢሕራም ሲያደርግ ሌሎቻችን ወደ ጠላት ፊታችንን አዙረን መጠባበቅ ጀመርን። እስከ የት ድረስ ሄዱ ነቢዩ ሰለላሁ ዐለይሂ ወሰለም? ጠብዓን የሶላት የሰፈር ሶላት ነውና ሁለት ረክዓ ነው። ሶስት ከሆነም በዚያው መልኩ ይሰገዳል። አራትም የሚደረግ ከሆነ በዚያው መልኩ መስገድ ይቻላል። አሁን የሁለት ረክዓ ነው ያሳዩን አብዱላህ ብን ዑመር። ይሄ ቡድን ከነቢዩ ጋር ያለው ቡድን አንድ ረክዓ ሰገደ። ረክዓ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢመን መዐህ አብረዋቸው ባሉት ሩኩዕ አደረጉ። ወሰጀደ ሰጅደተይን ሁለት ስጁድ አደረጉና ጨረሱ። ሱመ እንሰረፉ። እንግዲህ ስጁድ ከጨረሱ ነቢዩ ሰለላሁ ዐለይሂ ወሰለም ይነሳሉ፣ ይቆማሉ። እየቀሩ ሊሰሙ ነው፣ ሊጠብቁ ነው። ከዚያ ሌሎቹ እነዚያ ወደዚህ ወደ ጠላት ዙረው የነበሩት ከመመለሳቸው በፊት እነዚህ እሳቸው ጋር የነበሩ ሰዎች ሄዱና ተተኩላቸው። እነሱ መጡና ከነቢዩ ጋር ኢሕራም አደረጉ። እስከዚያ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ቁመው ነው የሚጠብቋቸው ማለት ነው። ቁመው ጠበቁን ማለታቸው ነው አብዱላህ ብን ዑመር። ፈጃኡ እነሱ መጡ። ፈረከዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢይ ርኩዕ አደረጉ። ቢሂም ረክዓ በእነዚህ ኋላ በመጡት አንድ ረክዓ ሰገዱ። ሰጀደ ሩኩዕ አደረጉ። ወሰጀደ ሰጅደተይን ሁለት ስጁድ አደረጉ። ثم ሰለም እሳቸው አሰላመቱ። ጨረሷ። ሁለት ረክዓ ነው የሚሰግዱት፣ ጨረሱ። ከዚያ ማን መጣ? ፈቃመ ኩሉ ዋሒዱ ሚንሁም እያንዳንዱ ቡድን ለየራሳቸው ተነሱና ፈረክዓ ሊነፍሲሂ ረክዓተን ወሰጀደ ሰጅደተይን ተነስቶ አንድ ሩኩዕ ሁለት ስጁድ እያደረገ ሁለት ሁለት ረክዓ ሰገደ። ሁሉም እነዚህኞቹ ጨረሱ፣ እነዚያኞቹ ደው ሲተኩላቸው ጨረሱ። የፍርሃት ሶላት በዚህ መልኩ ነው የተሰገደው ነው የሚሉን። ሌላም ያሰጋገድ ስርዓቶች ተወርተዋል። ኢማሙል ቡኻሪ በማሳጠር አንዱን ብቻ ነግረውን ሄዱ እንጂ ሌሎች ያሰጋገድ ስርዓቶችን ነግረዋል። ሁሉም እሳቸውን ተከትሎ ኢሕራም ያደርጋል እስከ ሩኩዕ ድረስ። ከሩኩዑ በኋላ ጠላት ፊት ለፊት ከሆነ ከሩኩዑ በኋላ የመጀመሪያው ሶፍ ከሳቸው ጋር ሱጁድ ያደርጋል። ይሄኛው ግን መሳሪያውን ገትሮ ፊት ለፊት ባለው ጠላት ላይ ደግኖ ይቆማል። እነሱ ሱጁድ አድርገው ይነሳሉ። ሲነሱ እና ወደ ሁለተኛው ረክዓ ላይ ከቀርተው ሩኩዕ ሲያደርጉ ይሄኛው ወደ ፊተኛው ይቀየርና የፊተኞቹ ወደ ኋላ ይሆኑና እነዚህኞቹ ይጠብቃሉ። እነዚህ ደግሞ ከኢማሙ ጋር ሩኩዕ አድርገው ይቀጥላሉ። እና ሌሎችም የአሰጋገድ ስርዓቶች አሉ። ጠላቱ የጠላቱ አሰላለፍ፣ የጠላቱ አቋቋም፣ ጠላቱ ያለበት ቦታ አቅጣጫ ወዴት እንደሆነ እነዚህን ሁሉ ያገናዘበ የፍርሃት ሶላት አሰጋገድ ተደንግጓል። ባቡ ሰላት ልኸውፊ ሪጃለን ወሩክባነን። ሪጃል ማለት እዚህ ላይ አሁን በእግር እየተሄደ ለማለት ነው። የፍርሃት ሶላት በእግር እየተሄደና በፈረስ እየተሄደ፣ በበቅሎ እየተሄደ፣ በመኪና እየተሄደ፣ በግመል እየተሄደ ስለ መስገድ። ራኪብ ጀምዑ ራኪብ ሩክባን ራጅል ሪጃል። وعنه رضي الله تعالى عنه كعبد الله بن عمر في رواية له قال عن النبي صلى الله عليه وسلم وإن كانوا أكثر من ذلك ከዚህ የበለጡ ከሆኑ ደግሞ فليصلوا قياما وركبانا فليصلوا قياما ቁመው በእግራቸው እየሄዱ ወሩክባና እየጋለቡም ያው ወደ ቂብላ ግን ይሁን በተቻለ ያህል አቅም በፈቀደ ያህል ወደ ቂብላ መሆን የግድ ይላል። ቢያንስ ቢያንስ የኢሕራም ጊዜ ቂብላ መያዝ ግድ ነው።
باب صلاة الطالب والمطلوب راكبا وإيماء። የሚሰግዱ ሰላቶች፣ ሰላት አንድ ሰው የሚፈለጉትም የሚፈልጉትም ሰዎች እየሄዱም ሆነ እንትን ጋልበውም ሆነ እየጠቀሱ መስገድ ተገቢ ስለመሆኑ የሚናገር ርዕስ ነው። وعنه የዚህንም ጉዳይ አብዱላህ ብን ዑመር ናቸው ያወሩት رضي الله عنه قال: قال النبي صلى الله عليه وسلم لنا لما رجع من الأحزاب: لا يصلين أحد العصر إلا في بني قريظة، فأدرك بعضهم العصر في الطريق، أو فأدرك بعضهم العصر في الطريق. يعني ዓስሩ ደረሰባቸው ለማለት بعضهم العصر ጥሩ ነው። የሚገርመው ግን ይሄ ኪታብ بعضهم العصر ብሏል። ሁለቱንም ፋኢል አድርጎት። ይሄ እንግዲህ ማተሚያ ቤት ችግር ይሄ ነው። بعضهم العصر أو بعضهم العصر ነው መሆን ያለበት። بعض ከተባለ العصر፣ بعض ከተባለ العصر ይሻላል። فقال بعضهم: لا نصلي حتى نأتيها، وقال بعضهم: بل نصلي، لم يرد منا ذلك، فذكروا ذلك للنبي صلى الله عليه وسلم فلم يعنف أحدا منهم. አብዱላህ ብን ዑመር ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ከአሕዛብ ዘመቻ ሲመለሱ፣ የአሕዛብ ዘመቻ ነቢዩን ዓለይሂ ሰላቱ ወሰላምና ኢስላምን ከምድረ ገጽ ለማጥፋት መኮችም በመዲና አካባቢ የነበሩ የእስላም ጠላት አይሁዶችም ተሰባስበው፣ እነሱ ብቻ ሳይሆኑ አረ እንዲያው ከዘላኖችም እነሱ ጋር የመጨረሻ እድላችንን እንሞክር ብለው የተሳተፉበት፣ ህብረ ብሔር የተባበረበት፣ ኢስላምን የመጨረሻ ለማጥቃት የታሰበበት አጋጣሚ ነበር። ከዚያ ይህ አምስተኛው ዓመት ላይ ነው፣ ሰባተኛው ዓመት ላይ ነው። ያው የአሕዛብ ዘመቻ ኺላፍ አይነቱ እንዳለ ሆኖ ማለት ነው። ይህንን ባረጉ ተሰባስበው መጡ፣ መዲና ደረሱ። መኮች ያለ የሌለ ጓዛቸውን ይዘው መጡ። አይሁዶችም እነሱ ጋር መላላክ ጀመሩ። ሁሉም ተባበረባቸው። ረሱል ሰለላሁ ዐለይሂ ወሰለም በጣም ተጨናነቁ። ሙስሊሞችን አማከሩ። ምንድን ነው ማድረግ ያለብን? ሰልማን ፋርሲ ሻራ አደረጉ፣ ሀሳብ ሰጡ። እኛ ምን አጋፈጠን? እነሱ ጋር ለምን እንሄዳለን? ዙሪያውን መዲናን እንቆፍርና እንትናችንን ምሽጋችንን እንያዝ። እነሱ ሲርባቸው ሲቸግራቸው ጥለው ይሄዳሉ። እናልፋለን ካሉ ቆርጠን እንጥላቸዋለን አሉ። ይሄ የተደረገ ነው። ይሄ ነው አሕዛብ ወይም ኸንደቅ የሚባለው። የዚያን ቀን ያው ብዙ ቀናት ቆዩ። መጨረሻ ላይ ግን አላህ ስብሓነሁ ወተዓላ በሚገርም መልኩ ሙስሊሞቹን ድል ሰጥቶ ይህን ያህል ጦርነት ሳይካሄድ ደንግጠው ተበራገው ወደ አገራቸው ተመለሱ። መኮችም የሁዶችም ያው መሀል ላይ ሰፍረው ሳይሳካላቸው ቀርቶ እንግዲህ መኮች ጥለዋቸው ሲሄዱ በኋላ ምን ሊበጃቸው እንደሚሆን ባያውቁም እዚሁ ሀገራቸው ላይ ተቀመጡ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን ይዘው ከምሽግ ወጥተው ወደ መዲና ሲደርሱ መዲና ላይ ልብሳቸውን የጦር ልብሳቸውን አወላልቀው ሊያርፉ ሲሉ ጅብሪል ወረደ። ጅብሪል መጣ። መሐመድ ጨረስክ እንዴ? አንተ ልብስ አወለቅክ እንዴ? እኛ እኮ መላይኮች ልብስ እንትን አላወለቅንም። በኒ ቁረይዛዎች የመጨረሻ መመታት አለባቸው። እነሱ ነበሩ እኮ ለዚህ ዋና ምክንያት የነበሩት። ስለዚህ በዚያን ቀን የነበረ አካል በሙሉ የቆሰለ እንኳን ቢሆን لا يصلين العصر إلا في بني قريظة። አዋጅ ወጅ ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ተነሱ፣ ተናገሩ ለህዝቡ፣ የዛሬን ዓስር በኒ ቁረይዛ በር ላይ ነው የምንሰግደው፣ ሁልህም ተነሳሉ። አንዳንዱ እንዲሁ ወዲያ ወዲህ ሲል እንትን ሳይል ዓስሩ እዚያው መዲና እያለ የገባበትም አለ።
ሌላው በቃ ወዲያውኑ ጨርቄን ማቄን ሳይል ተነስቶ የሄደ ሄደ። አሁን የተከሰተው ነገር ምንድነው? መንገድ ላይ ዓሱር ደረሰ። ዓሱር ደረሰ አይደለም፣ ሊያልፍ ሆነ። እስ በራሳቸው ተነጋገሩ። ያ ጀማ ዓሱር እንስገድ እንጂ። አራ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ዓሱርን ዛሬ በኒ ቁረይዛ እንጂ እንዳትሰግዱ አላሉም? አዎ ብለዋል። ሰምተህ የለ? አዎ። ታዲያ ምን አድርግ ነው የምትለኝ? አሁን የምን ዓሱር ነው? የዛሬ ዓሱር ቢያልፍ እንኳን መሰገድ ያለበት በኒ ቁረይዛ ላይ ነው። ሌላው ደግሞ አይደለም፣ ይሄ እኮ አይደለም የተፈለገው፣ ተሎ ተነሱ ለማለት ነው እንጂ ዓሱር ሰዓቱ ይለፍ ማለት ነው እንዴ? ይሄማ የማይሆን ነገር ነው፣ እኔማ እሰግዳለሁ ብሎ አቋርጦ ዓሱርን ሰግዶ መንገዱን የቀጠላል። ሁለቱም ቡድን እዚያ የደረሰው ዓሱር ካለፈ በኋላ ነው። እዚያ የደረሰው ሰው ግማሹ የሰገደ ዓሱርን፣ ግማሹ ያልሰገደ ነው። የሰገደው አካል እኔ ዓሱሬን ሰግጃለሁ በሰዓቱ አለ። ይሄኛው ደግሞ እኔ የነቢዩን ትእዛዝ አክብሬ ሳልሰግድ መጥቻለሁ። ፈዘከሩ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም፣ ይህን ክስተት ለነቢዩ ነገሯቸው። ዛሬ እኮ እንዲህ ሆነ ያ ረሱላላህ። ምን ሆነ? ያው አልሰገድንማ። እንዴት ላ ዩሰልየነ አሐዱኩም الዐስረ ኢላ ፊ በኒ ቁረይዛ ብላችሁ፣ እኛ ደግሞ ሰገድነ። ምክንያቱም እኛ የተረዳነው ተሎ ተነሱ ለማለት እንጂ ሶላት አሳልፉ ማለት እንዳልሆነ ስለተረዳን ሰግደናል። በጣም ትልቅ ክፍተት ነው አይደል? ይሄ ክፍተት ግን የሚገርማቸው አንዱ ሌላውን ካፊር ነህ አላለም፣ አልተለያዩም። ነቢዩም ሰለላሁ ዐለይሂ ወሰለም ለም ዩዐኒፍ አሐደን ሚንሁም፣ አንዳቸውንም አልወቀሱም፣ አልዘለፉም፣ አልተቆጧቸውም። ሁላቸውም ግልጽ የሆነ መመረጃ ነበራቸው። እነዚህም ዓስርን ዛሬ በኒ ቁረይዛ እንጂ እንዳትሰግዱ የሚለው ቃል በትክክል ግልጽ መመሪያ ነው። እዚያ ነው የምንሰግደው ብለው ተዉ። ሌሎችም ደግሞ إن الصلاة كانت على المؤمنين كتابا موقوتا حافظوا على الصلوات والصلاة الوسطى وقوموا لله قانتين፣ እንዲያው من فاتته صلاة العصر فكأنما وتر أهله وماله፣ እነዚህን ማስረጃዎች አየ፣ የዓስር ሶላት አይኑ እያየ እንዴት ያስመልጣል በሚል ተርጉመው ሁለቱንም ተሳስታችኋል አላሉም። ትክክለኛው የትኛው ነበር ብለው ፉቃሃዎቹ ከዚያ በኋላ ይሟገታሉ። እንዴ በሽተኛ ነን እንደኛ? ነቢዩ ሰለላሁ ዐለይሂ ወሰለም ሁላቸውንም አልወቀሱም እያልን እንደገና ደግሞ አሁን የትኛው ነበር ትክክለኛው እንላለን። እኛ ልንወቅስ ማለት ነው። አንዳንዱ እኮ እንዴት ሶላት ያሳልፋሉ የሚል አለ አይደል? አንተ ብትሆን ምን ታደርግ ነበር? አይ እንዲያው ዑዝር ቢኖራችሁም እናንተስ እንዲህ አድርጋችኋል፣ እናንተስ ትክክል ላይ ያደረጋችሁ ብለው እንዲህ ትል ነበረ፣ ትወስን ነበር። አያስፈልግም። ለም ዩዐኒፍ ሃኡላ ወላ ሃኡላ፣ እኒህንም እነዚያንም አልወቀሱም፣ ሁሎችም ትክክል ናችሁ ነው። ይህ ሐዲስ በዋነኝነት በፈህም ላይ ኺላፍ ሲፈጠር በምን መልኩ ማየት እንደሚገባ፣ በተለይ በተለይ ዳኝነቱን የሚያይ መሪ፣ ኢማም፣ ሼኽ፣ ሙፍቲ፣ ቃዲ፣ ኃላፊ እንዴት አድርጎ መዳኘት እንደሚገባው በይፋ ነው የሚያስተምረው። ይሄ ግልጽ መመሪያ ነው። አንዳንዶቹ ሰሓቦች እኮ ተኻልፈው አያውቁም ነበረ። እንዴት ለምንድን ነው ያልተኻለፉት? ተኻልፈው ይኸው በእንዲህ ያለ ነገር የኛ አሁን ያለው እኮ ትውልድ ይሄንን ያህል ልዩነትማ ቢገኝ አንዱ ሌላውን ካፊር ነህ ብሎ ነው የሚያሰናብተው። እኛ እኮ በተራ ነገር ነው እየተናጨን እየተባላን ያለ ነው። ሶሓባዎች ምን ነው እስ በራሳቸው ጦር አልተዋጉም እንዴ? ጦር አልተማዘዙም? ግን ጦር ተማዘው አንዱ ሌላውን ካፊር ነው አለ። ሙዓዊያና ዓሊ መካከል ኺላፉ በጣም በርትቶ ጦርነት ተካሂዶ ብዙ ሰው አለቀ አይደል? በኢስላም ታሪክ የምናወራው። በዓኢሻና በዓሊ መካከል ኺላፍ ነበረ። በሶሓባዎች መካከል ለሁለት ተሰንጥቀው፣ ግን ያ ኺላፍ ሌላውን ካፊር ነው ከኢስላም ወጥቷል እንዲለው አላደረገም። መቼም እዚያ ቦታ ላይ አንዱ ትክክለኛ ሌላው ስህተተኛ እንደሆነ ይታወቃል እኮ፣ መሆን አለበት። የትኛው ነው ትክክለኛው ነው እንጂ ኺላፋቸው ሁለቱም ሐቀኛ ነው ብለው አይደለም እኮ የተቀበሉት። ለዚህ ብሎ እዚህኛው ጋር ያለ ሰው ያኛው ስህተት ተሳስቷል ብሎ ነው የሚያምነው፣ ያኛው ጋር ያለ ሰው ይሄኛው ተሳስቷል ብሎ ነው የሚያምነው። وجهة النظر የእጅቲሃድ የፈህም ጉዳይ ላይ የሚፈጠሩ ስህተቶች በጣም ጥንቃቄ በተሞላበት ሊፈቱ ይገባል። ሌላው ብዙ ሰው በጣም ኺላፍ እንዳይፈጠር በጣም የሚጨነቁ ሰዎች ኺላፍ ሊኖር እንደማይገባ መስሎ የሚኖሩ የሚያስቡ ሰዎች አሉ። እና የሆነች ኺላፍ ሲሰሙ ድንግጥ በጣም ክስት ብለው በጣም ተሸማቀው የሚኖሩ ሰዎች አሉ። ኺላፍ ይፈጠራል። በቃ ኺላፍ ይከሰታል። ሊከሰት እንደሚችል የእነዚህ የሶሓባዎች ልዩነት አይተናል። አሁን እኮ ግልጽ መመሪያ እኮ ነው። ስለዚህ ይህንን መመሪያ ይዘው በዋነኝነት ይመሩት የነበሩ ሰሓባዎች አይ እናንተ ተሳስታችኋል፣ እንዲህ ማለት ነበረባችሁ አላሉ። ዛሬም ቢሆን የተለያዩ የቁርአን አያዎችን መነሻ አርገው የሆኑ ዑለማዎች የሰጡትን መግለጫ መነሻ አርጎ ኺላፍ ሊፈጠር ይችላል። አንዳንድ ጊዜ እኮ እንደው ስለማንማርበት ይመስለኛል እንጂ መሻይኾቻችን በጣም በተለያዩ ትላልቅ ጉዳዮች ላይ ኺላፍ አድርገዋል። ኢማሞቹ ለምሳሌ على سبيل المثال ታሪከ ሶላት ላይ ኺላፍ አላቸው። ሶላት ያሳለፈ ሰው ላይ ያለውን ኺላፍ ሰዎች ዝም ብለው ነው እንትን ያሉት ያለፉት። አንዱ ካፊር ነው ታሪከ ሶላት ሲል ሌላው አላ ሙስሊም ነው አለ። እስ በራሳቸው ግን ይህን በማለት ትከፍራለህ፣ ይህን በመናገርህ እንትን ትሆናለህ የተባባሉበት የለም። ስለዚህ ሐዲስ የሚያሳየው በጣም ትልቅ አስተምሮት አለው። ኡማው በደንብ ሊማርበት የሚገባ ነገር ነው። ቀጥለን የምናየው የዒደይን የሁለቱ 13ኛው ዋና ርዕስ የዒደይን ሶላት ነው። የዒደይን ሶላት የሁለቱ ዒድ እንግዲህ ኪታቡል ዒደይን ነው በእስልምና ውስጥ ያለው። ሁለት ዒድ ነው ያለው። ሶስተኛ ዒድ የሚባል የለም። አራተኛ ዒድ የለም። በዓለም ላይ ያሉ ሙስሊሞች የሚያውቁት ሁለት ዒድ ነው። ዒድ አልአድሓ፣ ዒድ አልፊጥር ነው። ከዚህ ላይ باب الحراب والدرق يوم العيد፣ የዒድ ቀን ጦርና ሰገባ ይዞ መሄድ፣ እንደው መሳሪያ ይዞ መሄድ ይቻላል። ብዙ መሳሪያ ይዛችሁ ህዝቡን አታስደነግጡ ምናምን ተብሎ ብዙ የሚከለከልበት ነገር የለውም ለማለት ነው። ዓኢሻ رضي الله تعالى عنها قالت: دخل علي رسول الله صلى الله عليه وسلم وعندي جاريتان تغنيان بغناء بعث، فاضطجع على الفراش وحول وجهه، ودخل أبو بكر رضي الله عنه فانتهرني وقال: مزمارة الشيطان عند رسول الله صلى الله عليه وسلم. فأقبل عليه رسول الله صلى الله عليه وسلم فقال: دعهما. فلما غفل غمزتهما فخرجتا. ዓኢሻ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም መጡ እኔ ጋ፣ ሁለት ሴቶች ልጆች እየዘፈኑ እየጨፈሩ የቡዓትን ዘመቻ እያነሱ፣ በዚያ በጃሂልያ ጊዜ የተካሄደ የዘመቻ ስም ነው። መዲና ውስጥ አንድ ቦታ ላይ ነው። የአውስና ኸዝረጆች በጣም እልቂት የተዳረገበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደዚያ ከመሄዳቸው ከ3 ዓመት ወይ ከ5 ዓመት በፊት ነው ይባላል። እዚያው በነቢዩ ዘመን የተካሄደው። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ፍራሽ ላይ ትንሽ ገደም አሉ፣ ፊታቸውን ዘወር አደረጉ። ከዛ አቡበክር ሲመጡ እነዚህ ሴቶች ልጆች እየጨፈሩ የቡዓስን ዘመቻ እያነሱ ሲጨፍሩ ሲያዩ مزمارة الشيطان عند رسول الله፣ የሰይጣን መዝሙር ነቢዩ ጋር የአላህ መልእክተኛ ጋር ታደርጋለሽ ብለው ተቆጡኝ። ነቢዩ ስ ሰለም ዘወር ብለው دعهما ተዋቸው አሉ። ነቢዩ ስ ሰለም دعهما فلما غفل غمزتهما فخرجتا፣ ዘንጋ ሲሉ ትንሽ ችላ ማለት ሲሉ ጠቀስኳቸውና ልጆች እንዲወጡ አደረግኩኝ፣ አቡበክር ደስ እንዳላላቸው ስላወቅኩኝ ይላሉ። የዒድ ቀን ሒራብና ደረቅ ይዞ መጫወት ይቻላል ወይ መሄድ ይቻላል ማለትን ያመለክታል ነው። የፊጥር ቀን ከመውጣታችን በፊት መብላት እንዳለብን የሚያወራው ሐዲስ ደግሞ عن أنس رضي الله عنه قال: كان رسول الله صلى الله عليه وسلم لا يغدو يوم الفطر حتى يأكل تمرات، وفي رواية عنه ويأكلهن وترا. አነስ ነቢዩ ሰለላሁ ዐለይሂ ወሰለም የፊጥር ዒድ ቀን ተምሮቹን ሳይበሉ አይሄዱም ነበር። እንዲያውም በአንድ ሪዋያ ነጠላ ነበር፣ 3፣ 5፣ 7 እያሉ ነበር የሚበሉ። ስለዚህ የፊጥር ቀን ማፍጠርህን ለማሳየት በልተህ ነው የምትወጣው። باب سنة العيدين لأهل الإسلام፣ የሙስሊም ማህበረሰብ ዒዶችን እንዴት አድርጎ ነው የሚያከብራቸው የሚለውን ነገር የምናይበት ርዕስ ነው። በራእ رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يخطب فقال: إن أول ما نبدأ به يومنا هذا أن نصلي ثم نرجع فننحر فمن فعل فقد أصاب سنتنا ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እየኸጠቡ የመጀመሪያ የዛሬን ቀን ስራችን የምንጀምረው፣ የዒድ ቀን ስራችን የሚጀመረው በመስገድ ነው። ከዚያ እንመለስና እናርዳለን። ይህን ያደረገ ሰው አላህ ስብሓነሁ ወተዓላ የደነገገውን ሱና አግኝቷል በሚል ነገሩን። ይሄ የውመል አድሓውን ነው፣ ነሕር ያለበትን ኡድሕያ መጀመሪያ ሰግደን ነው ወደ ስራ የምንገባው አሉን ይለናል። ሌሎችን ሐዲሶችም ከረፍት በኋላ እናያቸዋለን። ብዙ አትራቁ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الخጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
ከረፍት በኋላ ተመልሰናል። ጀዛኩሙላሁ ኸይር። የዒደይንን ሶላት ሐዲሶችን እያየን ያለነው ዛሬ። አሁን ደግሞ የምናየው ሐዲስ ባቡል አክሊ የውመ ነሕር፣ የአድሓ ቀን መብላት መቼ ነው የሚጀመረው? አነስ ማን ነው በራእ ብኑ ዓዚብ ረዲየላሁ ዐንሁ ምን ብሎናል? አወል ማ ነብደኡ ቢሂ የውመና ሃዛ ሶላት ነው ብሎናል። አሁንም እሱ ምን ይለናል? ነቢዩ ሰለላሁ ዐለይሂ ወሰለም ኸጠበና ነቢዩ የውመ አልአድሓ በዕደ ሰላህ فقال: من صلى صلاتنا ونسك نسكنا فقد أصاب النسك، ومن نسك قبل الصلاة فإنه قبل الصلاة ولا نسك له. فقال أبو بردة بن دينار خال البراء: يا رسول الله، فإني نسكت شاتي قبل الصلاة وعرفت أن اليوم يوم أكل وشرب وأحببت أن تكون شاتي أول شاة تذبح في بيتي، فذبحت شاتي وتغذيت قبل أن آتي الصلاة. قال: شاتك شاة لحم. فقال: يا رسول الله، فإن عندنا عناقا لنا جذعة أحب إلي من شاتين، أفتجزئ عني؟ قال: نعم، ولن تجزي عن أحد بعدك. ይሄ ሐዲስ የበራእ ብኑ ዓዚብ ሐዲስ የአድሓ ቀን ከሶላት በኋላ መከሩን። ይህን ሶላታችንን የሰገደና ሄዶ ያረደ፣ እኛን አስተራረድ ያረደ ሱናን አግኝቷል። አሳበ ኑሱክ፣ ከተገቢውን ዒባዳ እርድ አግኝቷል። ከሶላት በፊት ያረደ ግን ከሶላት በፊት በመሆኑ ኑሱክ የለውም። አቡ ቡርዳ ተነስቶ አጎታቸው ነው የበራ፣ ያ ረሱላላህ፣ እኔ የዛሬ ቀን የመብላትና የመጠጥ ቀን በመሆኑን ስላወቅኩኝ፣ የውሙ አክሊን ወሹርብ መሆኑን ስላወቅኩ፣ የመጀመሪያ ታራጅ የኔ ፍየል እንድትሆን የኔ በግ እንድትሆን ስለፈለግኩኝ አርጄ ትንሽ ቀምሼ ነው የመጣሁት አላቸው። ሻቱከ ሻቱ ለሕም፣ ይህ እንደ ስጋ ያገለግልሃል፣ ግን የዒባዳው የኑሱኩ አይደለም። እሺ የሆነች ጀዛአ ነገር አለችኝ፣ እሷ ትሆነኛለች ወይ አልኳቸው። አይ ለአንተ እንጂ ለሌላ አይሆንም። ኧረ ከሁለት ፍየል ያማረች ናት እኮ፣ ቢሆንም ለአንተ ቤተሰብ ትሆናለች፣ ከዚያ ውጭ ግን አይሆንም አሉኝ ይላል። ይህም የሚለው አሁን አልአክል የውመ ነሕር መቼ ነው? ባዕደ ሰላት ባዕደ ልኹጥባ ነው ለማለት ነው።
باب الخروج إلى المصلى بغير منبر፣ ያለ ወንበር ወደ መስገጃ ቦታ ወደ ሜዳ ሚንበር ሳይሰራ መውጣት ይቻላል። عن أبي سعيد الخدري رضي الله عنه قال: كان رسول الله صلى الله عليه وسلم يخرج يوم الفطر والأضحى إلى المصلى، فأول شيء يبدأ به الصلاة، ثم ينصرف فيقوم مقابل الناس والناس جلوس على صفوفهم، فيعظهم ويوصيهم ويأمرهم، فإن كان يريد أن يقطع بعثا قطعه، أو يأمر بشيء أمر به، ثم ينصرف. قال أبو سعيد: فلم يزل الناس على ذلك حتى خرجت مع مروان وهو أمير المدينة في أضحى أو فطر، فلما أتينا المصلى إذا منبر بناه كثير بن الصلت، فإذا مروان يريد أن يرتقيه قبل أن يصلي، فجبذت بثوبه فجبذني، فارتفع فخطب قبل الصلاة، فقلت له: غيرتم والله. فقال: يا أبا سعيد، قد ذهب ما تعلم. فقلت: ما أعلم والله خير مما لا أعلم. فقال: إن الناس لم يكونوا يجلسون لنا بعد الصلاة فجعلتها قبل الصلاة. ምንድን ነው የሚሉት አቡ ሰዒድ አልኹድሪ? ነቢዩ ጋር ዓለይሂ ሰላቱ ወሰላም እንወጣ ነበረ። يخرج يوم الفطر والأضحى إلى المصلى። የአድሓም የዒድም ኢደል ፊጥር የሁለቱ ዒዶች መስገጃ ተወጥቶ ነው የሚሰገደው። የመጀመሪያ የምንጀምረው በሶላት ነው። ከዚያ በኋላ ይመለሳሉ፣ ፊታቸውን ይዞሩና ወደ ህዝቡ ይመክራሉ፣ ሰው እንደተቀመጠ። ወዩሲህም አደራ ይሏቸዋል። ሀታ ጦር ክፍለ ጦር ሊልኩ ፈልገው ከሆነ እዚያ ላይ ነው የሚመድቡት። የሚነይት ማን አለ፣ የሚሄድ ማን አለ ብለው አግባብተው እዚያ ላይ ነው የሚወስኑት የነበረው። ወይም የሆነ ነገር አድርጉ ማለት የሚፈልጉ ከሆነ ያስደርጋሉ፣ ያዝዛሉ። የሚከለክሉት ከሆነም ይህን ይህን ከዛሬ በኋላ አቁሙ ይሉ ነበረ እና ከዚያ ነው ወደ ቤት የሚመለሱት አለ አቡ ሰዒድ አልኹድሪ። በዚህ ላይ የቀጠልን እያልነን መርዋን የሚባለው ሰውዬ መዲናን እያስተዳደረ በነበረበት ጊዜ ከእሱ ጋር አድሓ ልንሰግድ ወይ ፊጥር ይሁን ልንሰግድ ወጣን አሉ። እዚያ ሚንበር ተሰርቶለታል። ከሲር ብን ሰልት የሚባል ሰውዬ ሰርቶለት ተዘጋጅቷል። በቀጥታ እንደሄደ ወደ ሚንበሩ ሊወጣ ሲል ጎተትኩት አሉ አቡ ሰዒድ። እምቢ ብሎኝ አሸንፎኝ ጀበዘኒ ጎትቶኝ ወጣ። ፈርተፈዐ ፈኸጠበ ቀብለ ሰላህ፣ ከሶላት በፊት ኹጥባ አደረገና ከዚያ ሶላት አሰገደ። ሲያሰግድ እኔ ምን አልኩት? ወላሂ ገየርቱም፣ ቀየራችሁ ማለት ነው አልኩት። ላላ አልቀየርንም፣ ይሄ አይደለም፣ አንተ የምታውቀው እኮ ሄዷል አለኝ። እንዴ ወላሂ እኔ የማውቀው ከእናንተ ከማላውቀው የተሻለ ነው አልኩት። ምን አለኝ እሱ? ሰው ለእኛ እኮ አይቀመጥልንም ከሶላት በኋላ፣ እኛን እኮ አያዳምጠንምና ነው። ለዚህ ነው ከሶላት በፊት መናገር የፈለግኩት አለ። ጉድ! የሚገርማችሁ እኔ አዲስ አበባ መጥቼ ብዙ ዓመት ሸኾቻችን በነበሩበት ጊዜ ሲሰገድ ሳይ ከሶላት በፊት ምንም አይነት ንግግር አልነበረም። ከዛ በኋላ በሆነ ጊዜ ካድሬዎቹ መጅሊሱን በያዙበት ጊዜ አንድ ንግግር መሰላችሁ ሁለት ሶስት፣ እንዲያውም የመንግስት ካድሬ ሁሉ የመንግስት ባለስልጣን ሁሉ እየመጣ ሪፖርት ማቅረቢያ ሆነ። አረ ያ ጀማ ብንል የለም። እስካሁን ድረስ እንግዲህ እስከ ብዙ ጊዜ ድረስ እንደዚህ ሲባል ነው የማውቀው። አሁንም መሻይኾቹ ዑለማዎቹ ባሉበት ይሄ ነገር ሊሆን አይገባም። ከሶላት በኋላ የሚያዳምጥ ያዳምጥ፣ አለበለዚያ ደግሞ ቴሌቪዥኑ ሌላውም ሌላውም ስለሚያስተላልፈው በኋላ ህዝቡ ይስማው እንጂ ከሶላት በፊት ንግግር ማድረግ በጣም አስቀያሚ ነው። باب المشي والركوب إلى العيد والصلاة قبل الخطبة بغير أذان ولا إقامة። ወደ ዒድ ሲከድ በእግር መሄድ ጋልቦ መሄድም ይቻላል። ሶላቱን ከኹጥባ በፊት ማድረግ አዛንና ኢቃማ አለመኖሩንም የሚያመለክተው ትምህርት። عن ابن عباس وجابر رضي الله تعالى عنهم قالا لم يكن يؤذن يوم الفطر ولا يوم الأضحى። እብን ዓባስ እና ጃብር ብን ዓብድላህ ረዲየላሁ ተዓላ አንሁም የፊጥር ቀንም ሆነ የአድሓ ቀን አዛን አይደረግም ነበር። ለም ዩአዘን። ባቡ ልኹጥበቲ ባዕደ ልዒድ፣ ከዒድ በኋላ ኹጥባ ስለማድረግ። وعنه عن ابن عباس رضي الله عنهما قال: شهدت العيد مع رسول الله صلى الله عليه وسلم وأبي بكر وعمر وعثمان رضي الله عنهم وكلهم كانوا يصلون قبل الخطبة. እብን ዓባስ ነቢዩንም አቡበክርንም ዑመርንም ዑስማንንም አይቻለሁኝ ከኹጥባ በፊት ሲሰግዱ፣ ከሶላት በኋላ ነው ንግግር፣ መምከር፣ ማስተማር የሚፈልግ ሰው። وعنه عن ابن عباس رضي الله عنه عن النبي صلى الله عليه وسلم قال: ما العمل في أيام أفضل منها في هذا العشر. ما العمل ስራ አይደለም في أيام በቀና ውስጥ في هذا العشر. قالوا: ولا الجهاد يا رسول الله؟ قال: ولا الجهاد إلا رجل خرج يخاطر بنفسه وماله فلم يرجع بشيء. ምን አሉ? ما العمل ስራ አይደለም في أيام በቀኖች ውስጥ أفضل منها في هذا العشر ከነዚህ አስሮች የበለጠ ስራ የሚበልጥበት ቀን የለም። ولا الجهاد ጅሃድም ቢሆን ولا الجهاد ምናልባት إلا رجل ሰው ሲቀር፣ ሰውዬ ሲቀር خرج يخاطر بنفسه وماله ገንዘቡንም ራሱንም ወስዶ የፈለገው ብሎ ተጋፍጦ በገንዘቡ በህይወቱ ተጋፍጦ ጅሃድ የወጣና ምንም ሳይመለስ የቀረ ከሆነ ያ ሊበልጠው ይችላል። ከዚያ ውጭ ግን የትኛውም ኸይር ስራ በእነዚህ በ10 ቀኖች ከሚሰሩ ስራ የሚበልጥ የለም። እነዚህ ቀኖች እነማን ናቸው? ዓሽሩ ዙልሒጃዎች ናቸው። የዙልሒጃ ወሮች አስሮቹ ከዒድ አልአድሓ በፊት ያሉት አስሮቹ ሐታ ከረመዳን ከዓሽር አልአዋኺር ቀኖች ይበልጣሉ። ቀኖቹ የዓሽር አልአዋኺር ሌሊቶች ከዙልሒጃ ሌሊቶች ይበልጣሉ። የዙልሒጃ 10 ቀኖች ደግሞ ከዓሽር አልአዋኺር ቀኖች ይበልጣሉ። باب التكبير أيام منى وإذا غدا إلى عرفة የሚና ሰሞን የሚና ቀኖችን በአላሁ አክበር ማሳለፍና ወደ ዓረፋም ሲከድ። عن أنس بن مالك رضي الله عنه أنه سئل عن التلبية كيف كنتم تصنعون مع النبي صلى الله عليه وسلم؟ قال: كان يلبي الملبي لا ينكر عليه ويكبر المكبر فلا ينكر عليه. አነስ ብኑ ማሊክን ተልቢያ እንዴት ነበር የምታደርጉ ተብለው ተጠይቀው ነበረ። እንዴት ነበሩ የምታደርጉት ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ተብለው ተጠይቀው ካነ ዩለቢ ልሙለቢ አላሁ አክበር የሚል አላሁ አክበር ይላል፣ ተልቢያ የሚያደርግ ለበይክ አላሁመ ለበይክ ይላል። አንዱ ሌላውን አይቃወመውም ነበረ፣ ተቃውሞ አልነበረበትም። ሁለቱም ይቻላል ማለት ነው። ባቡ ነሕሪ ወዘብሒ የውመ ነሕሪ ቢልሙሰላ የመስገጃው ቦታ ላይ ማረድም ነሕር ማድረግም የሚቻል ዘብሕ ነሕር የእንስሳዎች አይነት ነው። عن عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم كان ينحر ويذبح بالمصلى. ነቢዩ صلى الله عليه وسلم እዚያው መስገጃው ቦታ ላይ ሜዳው ላይ አርደው እዚያው አከፋፍለው እዚያው ጨርሰው ይመጡ ነበረ። ምንም ችግር አልነበረውም፣ ክልክል አልነበረም ለማለት ነው። ባቡ መን ኻለፈ ጠሪቅ ኢዛ ረጀዐ የውም ልዒድ የኢድ ቀን የሄደበትን መንገድ ቀይሮ ስለመመለስ። عن جابر رضي الله عنه قال: كان النبي صلى الله عليه وسلم إذا كان يوم عيد خالف الطريق. ጃብር ብን ዓብድላህ رضي الله تعالى عنه ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም የዒድ ቀን ለት መንገድ ይቀያይሩ ነበረ። በዚህ ይሄዳሉ፣ ሲመለሱ በዚህ ይመጣሉ። ወይ በዚህ ይሄዳሉ፣ ሲመለሱ በዚህ ይመጣሉ። አሁን ያለው የመኪና መንገድ በመኪና ለሚሄድ ሰው መንገዶቹ ይቀየራሉ። ይሄ የታወቀ ነው። በላዩ ላይ ቢከድም በዚህ መሄድና በዚህ መምጣት የተለዩ ናቸው። ግን የእግር መንገድ ሲሆን እንዴት ነው የሚደረገው? ምንም ችግር የለውም። ከቤትህ ወጣህ፣ ቤትህ እዚህ ወጣህ፣ እንደዚህ ትሄዳለህ፣ በዚያ በኩል ትደርሳለህ፣ በዚህ በኩል ትሄዳለህ። ስለዚህ የመንገድ መቀያየር ልክ ሱና ሶላት ስንሰግድ ከፈርድ ሰላት በኋላ ቦታ የመቀየር አይነት ማለት ነው። ቦታ የመቀየር አይነት የተለያዩ አካባቢዎች ላይ በምንሆንበት ጊዜ ለምሳሌ እዚህ የሄድክበት መንገድና የመጣህበት መንገድ አላህ ዘንድም የሚመሰክርልህ አጅሩ ያላየኸውን ቦታ ያላየኸውን ሰው አይተህ ሰላም የምትልበት ብዙ ፋይዳዎች አሉት። ለማንኛውም አሁንማ መቀያየሩ ደግሞ ለተለያዩ ነገሮችም ጥቅም አለው። ለግፊውም ይቀንሳል። ወደዚህ የሚሄድ ይሄ መሄጃ ይሄ መመለሻ ሲሆን አንድ አይነት ነው የሚሆነው። አለበለዚያ ሁሉም መሄጃ ሁሉም መምጫ ከሆነ ግፊ ነው የሚሆነው። ስለዚህ የትኛውም መንገድ ላይ ሲከድ መሄጃው አንድ መንገድ ሲመለስ አንድ መንገድ መሆኑ ለግፊውም ይቀንሳል። باب إذا فاته العيد يصلي ركعتين። ይሄ እንግዲህ መታወቅ ያለበት ይሄ አዳብ ነው። ዒድ ያመለጠህ ምንድን ነው የምታደርገው? በተለይ በተለይ ዒድ ጀማዓ የሚሰገድበት ቦታ ላይ መጥተው ሰዎች ዒዱ ከተሰገደ በኋላ ይደርሳሉ። ኢማሙ አሰላሙ አለይኩም ወሰላሙ አለይኩም ሲል ይደርሳሉ። ምን ያርጉ? ሁለት ረካ ይስገዱ። ጀማዓ ነው የሚሰገደው? እንዴት ነው የሚሰገደው? አብረን እንየው። حديث عائشة رضي الله تعالى عنها في أمر الحبشة تقدم، وزاد في هذه الرواية قالت: فزجرهم عمر فقال النبي صلى الله عليه وسلم: دعهم أمنا بني أرفدة አሉ። አይሻ ረዲየላሁ ተዓላ አንሁ የዒድ ቀን ሲጫወቱ ሰዎቹን እኔ ከነቢዩ ሰለላሁ ዐለይሂ ወሰለም በስተጀርባ ሁኜ እየተከታተልኩኝ መስጂድ ላይ ሲጫወቱ አይቻለሁ ያሉበት ቦታ ላይ በዚህኛው ሪዋያ ላይ ዑመር ተቆጥተዋቸው ነበረ። ዑመር ረዲየላሁ ተዓላ አንሁ ሲቆጧቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተዋቸው፣ አምነን ለኩም አምነን፣ ሰላም ለእናንተ ይሁን፣ በኒ አርፊዳ፣ የአርፊዳ ልጆች፣ የበኒ አርፊዳ ልጆች፣ የሐበሻ ልጆች ማለታቸው ነው። እና ይሄ ያለፈው ሰው ዒድ ያመለጠው ሰው ሁለት ረክዓ ይስገድ የሚለውን ምንም ግንኙነት የለውም። ኢማም አልቡኻሪ ባብ ሰጥተው ማስረጃ ሲያጡ ወይም በሳቸው ሸርጥ የሚያሟላ ሐዲስ ሲጠፋ ሳያገኙ ሲቀሩ የተዉት ነው። ግን ማንም ሰው ፉቃሃዎችም የሚያስተምሩት ዒድ ያመለጠው ሰው ኢማሙ ሰግዶ የደረሰ ሰው ሁለት ረካ ይስገድ፣ እዚያ ቦታ ላይ ሰግዶ ይሂድ። ግን ሰግዶ ህዝቡ ከተበተነ በኋላ የመጣ ሰውስ? አሁን ለምሳሌ እኛ ጋር በተለያዩ ቦታዎች ላይ ሜዳ ላይ ነው የሚሰገደው። አንዳንዱ ሰው ከረፈደ በኋላ ሰዓቱ ካለፈ በኋላ ቢመጣ እንዲህ ምን ሊያደርግ ነው? እዚያ ላይ ካልሰገድኩ እያለ ይሰግድ ነው? የለም። ግን ኢማም ላይ ሊደርስ ሲል ወይ እየኸጠበ ሊመጣ ይችላል። ኢማሙ እየኸጠበ ሊደርስ ይችላል። ይህ ሰውዬ ሁለት ረካ ይስገድ። በጀማዓ መሰገዱ ግን ቢድዓ ነው፣ ተገቢ አይደለም። ጀማዓ ምክንያቱም ሌላ ሁለተኛ ጀማዓ። ስለዚህ ሰው የዒድን ሶላትም ልክ እንደ ዐሱር ሶላት እንደ ዙሁር ሶላት ሁለተኛ ጀማዓ እያለ ቢዘገይም እንደርሳለን ሁለተኛው ጀማዓ፣ ሶስተኛው ጀማዓ እያለ ሲሰግድ ሊውል ነው። ይሄ ደግሞ لم يعهد من النبي صلى الله عليه وسلم። የዛሬው ትምህርታችንን እዚህ ነው የምናቆመው። የዛሬው ትምህርት በዒድ ሶላትና በፍራቻ ሶላት ጋር ያተኮረ ነበር። ሌሎቹን ሐዲሶች በሌላ ቀን ይዘን እስከምንመጣ ድረስ የዛሬውን ትምህርት እዚህ ላይ እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.